ስጠን። አላህ እዝነት የሰጠው ሰው፣ እዝነትን የሰጠው ሰው يهتدي إلى الحق ወደ እውነት ይመራል። وهب لنا من لدنك رحمة إنك أنت الوهاب እነሆ አንተ ሰጭ ነህና። ربنا ጌታችን ሆይ إنك جامع الناس አንተ ሰዎችን ሰብሳቢ ነህ፣ ليوم لا ريب فيه ለዛ በውስጡ ጥርጣሬ ለሌለበት ዕለት። إن الله لا يخلف الميعاد አላህ ቀጠሮን አያፈርስም። ተቀስቅሳችሁ እኔ ፊት ትቆማላችሁ ብሏል። زعم الذين كفروا أن لن يبعثوا እነኛ የካዱ ሰዎች እንደማይቀሰቀሱ አድርገው ሞገቱ። قل ብለህ በል بلى በርግጥ ትቀሰቀሳላችሁ፣ وربي በጌታዬ ይሁንብኝ لتبعثن ትቀሰቀሳላችሁ፣ ثم لتنبؤن بما عملتم ከዛንም በሰራችሁ ስራ ትነገራላችሁ። وذلك ይህ እናንተን ከሞት ቀስቅሶ እፊቱ ለፍርድ አቅርቦ እናንተን የሰራችሁትን መንገር على الله يسير በአላህ ላይ ገር ነው ይላል። إن الذين كفروا እነኛ የካዱ ሰዎች لن تغني عنهم أموالهم ولا أولادهم من الله شيئا። إن الذين كفروا እነኛ የካዱ ሰዎች لن تغني عنهم، لن تغني عنهم ከነርሱ አታብቃቃም አታተርፋቸውም፣ أموالهم የሰበሰቡት ንብረቶቻቸው፣ ولا أولادهم የተወለዱት የጠነከሩት ልጆቻቸው፣ من الله ከአላህ شيئا አንዳችንም ነገር አለ። لن تغني ማለት ምንድነው? نفي ነው። شيئا نكرة ነው። ለዚህ ምን አለት النكرة في سياق النفي تفيد العموم، تفيد العموم። ለዚህ لن تغني من الله شيئا إن الذين كفروا لن تغني عنهم أموالهم ولا أولادهم من الله شيئا ከአላህ አንዳችንም አያተርፏቸውም። وأولئك هم እነኛ እነርሱ وقود النار የእሳት ማገዶዎች ናቸው። وقود ማለት fuel ማለት ነው። ማገዶ መቀጣጠያ። وقود النار كدأب آل فرعون ይሄ ማለት كاف للتشبيه ነው። وشأن هؤلاء الكافرين እነኛ በአላህ የካዱ በመላእክት የካዱ ከሞት በኋላ ተቀስቅሶ ለፍርድ አላህ ፊት መቆምን የካዱ የነኚህ ሰዎች ሁኔታ ማለት ነው። አያችሁ፣ وشأن هؤلاء الكافرين كشأن آل فرعون ልክ እንደ ፈርዖን ቤተሰቦች ጉዳይ ነው የነሱ ጉዳይ አለ። የፈርዖን ቤተሰቦች ፈርዖንና ግብረአበሮቹ ከሃዲያን ነበሩ። والذين من قبلهم እነኛም ከነርሱ በፊት የነበሩት፣ እነኛም ከነርሱ በፊት የነበሩት አዶች፣ ሰሙዶች፣ እነ ሉጥ እነ ኑምሩድ ከዛ ፊት ነበሩ። كذبوا بآياتنا በአንቀጾቻችን አስተባበሉ ይላል አላህ ራሱን ሲያከብር። فأخذهم الله بذنوبهم አላህ በወንጀሎቻቸው ያዛቸው ጨበጣቸው። والله شديد العقاب አላህ ቅጣተ ብርቱ ነው ይላል። قل ብለህ በል፣ قل ብለህ በል للذين كفروا ለነኛ ለካዱት በአንተ ዙሪያ ላሉ ብለህ በላቸው ستغلبون ትሸነፋላችሁ፣ وتحشرون ትሰበሰባላችሁ፣ إلى جهنم ወደ ጀሃነም ትሰበሰባላችሁ። وبئس المهاد ፍራሹ ምንኛ ከፋ። ለምን? ፍራሹ እሳት ስለሆነ። ይህች መደንይ ነች። ይህች መደንይ ነች። በድር ጦርነት ነቢ صلى الله عليه وسلم ወደ መዲና ከተሰደዱ በኋላ ነው አይደል? ኸይር قد كان لكم آية ከሃዲያን ሆይ ለናንተ ምልክት ተደረገላችሁ ሆነላችሁ። في فئتين التقتا በተጋጠሙት ሁለት ጭፍሮች ቡድኖች የቁረይሾችና የነቢ صلى الله عليه وسلم ጭፍራ። فئة አንዱ ቡድን تقاتل في سبيل الله በአላህ መንገድ ነው የሚጋደሉት የአላህ ከሊማ لا إله إلا الله የበላይ እንዲሆን ፍትህ እንዲነግስ፣ በደል እንዲጠፋ፣ ከአላህ ባሻገር ያሉ ጣዖታት ላይመለኩ ዘንድ ሊመለኩ ስለማይገባቸው። ወኡኽራ ሌላኛይቱ ደግሞ ሌላኛይቱ ጭፍራ የሙሽሪኮቹ ካፊረቱን ከሃዲ ነችና እነኚህ የከሃዲ ቡድን ሰዎች የረውነሁም ሚስለይህም ራእየል ዐይን። አላህ ምን አደረገ? የረውነሁም አይ የረል ሙሽሪኩን አልሙእሚኒን ማለት ነው። አጋሪዎቹ አማኞቹን ያዩዋቸዋል። ሚስለይ አደድል ሙሽሪኪን የሙሽሪኮቹን ሁለት ቁጥር አድርጎ። ለምን አላህ ሩዕብን ነዛባቸው። የነቢ ስ ሰለም ቡድን ተከታዮቻቸው አንድ ላይ 300 ምናምን ናቸው። እሺ ፈረሰኞች፣ የተዘጋጀ ጦር፣ ስንቅ በጣም ባነሰበት ሙሽሪኮች ደግሞ ግመል እያረዱ በፈረሰኞች ታጅበው የጦር መሳሪያ ይዘው ነው የመጡት። ሶስት እጥፍ ይሆናሉ። እነኛ 300 ምናምን ሙእሚኖች ለሙሽሪኮቹ 2000 ምናምን ሆነው ታዩአቸው ማለት ነው። የረውነሁም ሚስለይሂም ማለት የራሳቸውን ሁለት እጥፍ ሆኖ ታዩአቸው። ይሄን ያደረገው አላህ ነው አይናቸው ላይ። ከዛ በኋላ ፍርሃት ነዛባቸው። ሸይጣን ኢብሊስ መጀመሪያ ላይ በሱራቃ ሱራቀቱ ብኑ ማሊክ ጀግና ነው ይታወቃል። በሱ ተመስሎ ኑ ልውሰዳችሁ፣ ዛሬ እኔ የእናንተ አጋር ነኝ፣ አሸናፊ የላችሁም ብሎ መርቶ አመጣቸውና ጅብሪል አለይሂ ሰላም መላይኮቹን ይዞ ሲወርድ ሲያይ إني أرى ما لا ترون አለ። እናንተ የማታዩትን እኔ እያየሁ ነው ጉዳያችሁ ብሎ ጥሏቸው ተመለሰ፣ ሸሸሱ እነሱን አጋፍጦ። እና አንደኛ يرونهم مثليهم የነሱ ሁለት እጥፍ ሆነው ታዩአቸው። በሁለተኛ ደረጃ መላይኮቹ ሲወርዱ ያዩአቸዋል። እነሱ ሙእሚኖች አያዩአቸውም። ምክንያቱም ሙእሚኖች ካዩ ቁጥራችን አናሳ ነው ብለው እነሱ እስከ መጨረሻ እስከ ደም ጠብታ ይታገላሉ። መላይካ መጣ ከተባለ ግን ሊቆም ነው። ስለዚህ መላይኮቹን የሚያዩት እነኛ ናቸው። ምን ይሉ ነበረ የተማረኩት? የታሉ እነኛ አስፈሪ ተዋጊዎች፣ በጣም አስፈሪዎቹ ነጫጭ ልብስ የለበሱት ሲሉ ብንፈልግ ነጭ ልብስ የለበሰ ውስጣችን የለም። አንድ ሙሽሪክ ይሄድና ፍግም ይላል። ጦር አልወጋው፣ ቀስት አልወጋው። ሄደን ስናየው ሰውነቱ ክስል ነው የሚለው። መላይኮቹ በብርሃን በመብረቅ እየመቷቸው ማለት ነው። ሸዋ ይገሏቸዋል። እና መጨረሻ ላይ እንዲህ አደረጋቸው አላህ። ታዲያ የረውነሁም ሚስለይህም ራእየል ዐይናን። ለዚህ ሙሽሪኮቹ ሙእሚኖቹን የነሱን ሁለት እጥፍ ሆነው ታዩአቸው፣ አዩአቸው። ራእየል ዐይን ይሄ ሐቂቃ ሳይሆን ራእየል ዐይን ያለ አይን ላይ በተጣደው ትርኢት ማለት ነው። ወላሁ ዩአይዱ ቢነስሪሂ መን የሻ፣ አላህ ቢነስሪሂ በእገዛው አላህ መን የሻ የፈለገውን ባሪያውን ይረዳል፣ ያግዛል። إن في ذلك በዚህ ነገር ውስጥ አላህ መላእክትን አውርዶ የሙእሚኖችን ቁጥር አብዝቶ ለሙሽሪኮች አሳይቶ ፍርሃት በልቦቻቸው ውስጥ ነዝቶባቸው ሙእሚኖችን ለድል ማብቃቱ ድልን ማቀዳጀቱ ውስጥ لعبرة ምክር አስተውሎት አለ። لأولي الأبصار፣ لأولي الأبصار ማለት ለልቦና ባልተቤቶች ማለት ነው። لأصحاب البصائر። ከዛን አላህ ምን ይላል?